ነኝ ብዙዎቻችሁ እነዚህን ቻናሎች ታውቋቸዋላችሁ። Free internet server file የሚለቁ ናቸው። በሚያስገርም ሁኔታ እነዚህ ቻናሎች ብዙ ጊዜ የሚለቁትም የ Socks IP VPN ነው። ምክንያቱም Socks IP VPN ለመስራት በጣም ቀላልና ሁሉንም social media ዎች በፍጥነት እንድንጠቀም ስለሚያደርገን ነው። በ0 ብር። አዎ ሰምታችሁታል፣ በ0 ብር። ኧረ ቆይ መቼ ጨረስና? ይበልጥ የሚያስደስተው ነገር ደግሞ ይህን file create ካደረጋችሁ በኋላ ራሳችሁን ቻናል ወይም group በመክፈት እነዚህን ፋይሎች share በማድረግ የራሳችሁን ትልቅ community መፍጠር ትችላላችሁ። እንዲሁም ከተለያዩ የ promotion እና አዳዲስ airdrop ኦች ሲመጡ ቀድማችሁ refer በማድረግ ቀላል የማይባል ገቢ ማግኘት እንደምትችሉ ብነግራችሁስ? ስለዚህ አሁን ነገር ሳናንዛዛ ወደ ቪዲዮ። ከዛ በፊት ግን እኔ ከዚህ በፊት የሰራሁትን file connect አድርጌ ላሳያችሁ። እንደምትመለከቱት እንግዲህ connect አድርጓል። ይህን ፋይል ነው ማለት ነው የምንሰራው ኤክስፖርት መደረግ የሚችል። ስለዚህ አሁን አምስት step ኦችን እናያለን። ቀላል አምስት step ኦችን ማለት ነው። በደንብ እንድትከተሉኝ እፈልጋለሁ። ምንም ቪዲዮ ሳታደርጉ ተከታተሉኝ። So የመጀመሪያው step እንግዲህ ከ Play Store or App Store በመሄድ Socks IP VPN ብላችሁ search ታደርጋላችሁ። Search እንዳደረጋችሁ የሚመጣላችሁ application ኑ ይሄ ነው። So ከዚህ በፊት ያወረዳችሁት ካላችሁ በቅርቡ update ስለተደረገ update ማድረጋችሁን እርግጠኛ ሁኑ። እኔ ከዚህ በፊት install ስላደረግኩት open የሚል option መጥቶልኛል። Update ም አድርጌዋለሁ። እናንተ ይህን ከጨረሳችሁ በኋላ open ስትሉት ወደዚህ app ኡ interface ይወስዳችኋል። ስለዚህ አሁን የመጀመሪያውን step በተሳካ ሁኔታ ጨርሰናል ማለት ነው። ሁለተኛው step ደግሞ ከዚህ በፊት የተጠቀማችሁበት ፋይል ካለ ከላይ በቀኝ በኩል ሶስቷን ነጥብ ነክታችሁ import or export የሚለውን option በመንካት በመቀጠል reset configuration ማድረግ። አሁን ወደ ዋናው ነጥብ እየገባን ስለሆነ ከእናንተ ትኩረታችሁን እፈልጋለሁ። ሶስተኛው step በግራ በኩል ከተቀመጡ option ኖች የ setting ምልክት ያለበትን መንካት። እሱን እንደጨረስን እንደገና ከላይ በቀኝ በኩል የ crown ምልክት ያለበትን በመንካት loading እስኪያደርግ መጠበቅ። ያው ብዙ ጊዜ ስለማይወስድ ተረጋግታችሁ ጠብቁት። Loading አድርጎ እንደጨረሰ create ማድረግ የምትፈልጉትን country ምረጡ። እዚህ ጋር ትኩረት ማድረግ ያለባችሁ server unavailable የሚል ጽሑፍ ያለበትን እንዳትነኩት። ልክ እዚህ ጋር እንዳለው ማለት ነው። መምረጥ ያለባችሁ location ብሎ የሀገሩን ስም የሚጠቅሰውን መሆን አለበት። ልክ እንደመረጣችሁ maximum የ20 ሰከንድ አካባቢ advertising ቪዲዮ እንድታዩ ይጋብዛችኋል። Yes ካላችሁ በኋላ ትንሽ ጠብቁትና የሚመጣላችሁን ad ምንም ሳታሳልፉ ሰከንዱ እስኪያልቅ ድረስ መጠበቅ። ልክ ሰከንዱ እንዳለቀ ከላይ በኩል reward guaranteed የሚለውን click ማድረግ። እሱን click አድርጋችሁ እንደጨረሳችሁ server ad የሚል ጽሁፍ እስከሚመጣላችሁ መጠበቅ። ልክ እንደዚህ server ad የሚል ጽሁፍ ሲመጣላችሁ ወደ አራተኛውና ወሳኙ step እንሄዳለን ማለት ነው። ከዚህ በፊት ግን አንድ የ5 ሰከንድ ልስጣችሁና በቅንነት ሁላችንም subscribe እና like አድርገን እንመለስ።
ያደረጋችሁ በወጣ ይተካያን።
ያላደረጋችሁ መጨረሻ ላይ subscribe እና like እንደምታደርጉ አልጠራጠርም። ሁላችሁንም በጣም አመሰግናለሁ። አሁን ወደ ቪዲዮ እንመለስ። Server ኡን በተሳካ ሁኔታ add አድርገን እንደጨረስን እንደዚህ አይነት interface እናገኛለን። Tunnel mode ከሚለው option ስር request tunnel የሚለውን አንድ ጊዜ click እናደርጋለን። ከዛ ከመጡልን አማራጮች መካከል DNS tunnel የሚለውን option አንድ ጊዜ click እናደርጋለን። እርግጠኛ ነኝ አሁን እንደገመታችሁት የሰራነውን server configure ልናደርግ ነው። Configure ምናምን ስላችሁ ከበድ አድርጋችሁ እንዳታዩት። Just ሁለት ቁጥሮችን ነው የምናስገባው። አንደኛው create ካደረግን በኋላ ራሱ የሰጠንን ቁጥር እንሞክረዋለን። እሱ ካልሰራ ደግሞ እኔ አሁን የምሰጣችሁ ቁጥር አለ፣ በእሱ እንሞክረዋለን። ስለዚህ አሁን በዚህ ከተስማማን configure DNS tunnel የሚለውን አንዴ click እናደርጋለን። ስለዚህ አሁን ልክ እንደገባችሁ እንደዚህ አይነት እንግዲህ server DNS የሚል ነገር ታገኛላችሁ። ቅድም እንደነገርኳችሁ ይሄ መጀመሪያ የሚሰጠን ቁጥር ነው። በዚህኛው እንሞክረውና በዚህ connect ካላደረገ እኔ በምሰጣችሁ ቁጥር እንሞክረዋለን ማለት ነው። Save አድርገነው እንውጣሽ። እኔ የምሰጣችሁን ቁጥር እንደ አማራጭ እንድትይዙት ነው እንጂ ብዙውን ጊዜ የሚሰራ ራሱ የሚሰጣችሁ server DNS ነው። እሺ save አድርገን ከጨረስን ከላይ በግራ በኩል የቀስት ምልክት አለች። እሱን ነክተን ወደ home page ኡ እንሄዳለን እና ምን ጠብቃላችሁ? Start የሚለውን click አድርጉት። ትንሽ ጠብቃችሁት connect ካላደረገ መጀመሪያ ላይ ያስገባነውን ቁጥር አጥፉትና ይሄኛውን ቁጥር አስገቡት። 8.8.8.8 2.53። ከዛ በኋላ save አድርጋችሁ እንደገና ተመለሱ። እንደነገርኳችሁ በብዛት የሚሰራ መጀመሪያ የሚሰጣችሁ server DNS ነው። ይሄኛውን የሰጧችሁ እንደ አማራጭ ነው። አምስተኛው step ፋይላችንን ኤክስፖርት የምናደርግበት ነው። VPN ኑን disconnect እናደርገውና ከላይ በቀኝ በኩል ሶስቷን ነጥብ እንነካለን። እሷን ከነካን በኋላ import or export የሚል option ይመጣልናል። በድጋሚ ኤክስፖርት የሚለውን click እናደርጋለን። ከዚህ በኋላ መስጠት የምንፈልገውን file name እንሰጠዋለን። ለተጠቃሚዎቹ ማስተላለፍ የምንፈልገውን message user message ከሚለው option ላይ ገብተን የምንፈልገውን message መጻፍ እንችላለን። በተጨማሪም ፋይላችሁ እንዳይሰረቅ lock feature ውስጥ በመግባት አንዳንድ ነገሮችን መቆለፍ ትችላላችሁ። ስለዚህ የዛሬው ቪዲዮ ይህን ይመስል ነበረ። አዲስ YouTuber ነኝ። Subscribe እና like በማድረግ ማበረታቱን፣ ሀሳብና አስተያየታችሁንም comment section ላይ አስቀምጡልኝ። በተቻለ መጠን በፍጥነት ለመመለስ ሞክራለሁ። በሌላ ቪዲዮ እስከምንገናኝ ደህና ቆዩ።